የባስኬቶ ዞን ሕዝብ ምክር ቤት አራተኛ ዙር 10ኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን ባካሄደበት ወቅት የዞኑ ምክትል አፈ ጉባኤ ወይዘሮ አስቴር ሰነቀ የ2017 በጀት ዓመት እቅድ አፈጻጸም ሪፖርትና የ2018 በጀት ዓመት እቅድን ለምክር ቤቱ አባላት አቅርበዋል። በቀረቡ አጀንዳዎች ላይ የምክር ቤቱ አባላት ሀሳብ አስተያየት ሰጥተውበት በሙሉ ድምፅ አጽድቀዋል። የዞኑ አስተዳደር ምክር ቤት የ2017 እቅድ አፈጻጸም ሪፖርትን ዋና አስተዳዳሪው ኢንጂነር ፍሬው ፊሻለው ያቀረቡ ሲሆን በቀረበው ሪፖርት ላይም የምክር ቤቱ አባላት ሀሳብ አስተያየት ሰጥተውበታል።
የትምህርት ቤቶች ደረጃ ማሻሻያ ጋር ተያይዞ የሚነሱ ነገሮች አሉ። ለምሳሌ የአንደኛ ደረጃን 28 ትምህርት ቤቶችን ደረጃ አሻሽለናል ይላል። እነዚህ ነገሮች በጣም ከባድ ነገሮች ናቸው። አንድ ደረጃ ተሻሻለ ማለት አንድ የነበረው ሁለት ሆነ ማለት ነው። ሁለት የነበረው ሶስት ሆነ ማለት ነው። አሁን እነዚህን ቁጥሮች ቀጣይ ዓመት አናይም።
አዋጁን ተከትሎም የትምህርት ቤቶች ምዘና ከዚህ በፊት የነበረው የትምህርት ቤት ምዘና ስርዓቱ በራሱ ግድፈት አለበት ብሎ ትምህርት ሚኒስቴርም የፌዴራል ሚኒስትሮች ምክር ቤት ታምኖ inspection ስራው እንዲቆም ተደርጎ ለ2017 ላይ ደረጃ ምዘና አልተካሄደም። ለመመዘን ትምህርት ቤቶችን ቅድመ ሁኔታዎች ስራዎችን ሰርተናል።
የግብርናው ምርትና ምርታማነትን ከማሳደግ ረገድ የስራ ዕድል ፈጠራና የትራፊክ አደጋ እየተባባሰ መምጣት፣ የባስኬቶ ዞን አደረጃጀት ጋር በተያያዘ በታችኛው መዋቅር ዙሪያ መፈተሽ ያለባቸው ጉዳዮች አስተያየት ከተሰጠባቸው ጉዳዮች መካከል ናቸው። በተነሱ ሀሳብ አስተያየቶች ላይ የዞኑ ዋና አስተዳዳሪ ኢንጂነር ፍሬው ፊሻለው ምላሽና ማብራሪያ ሰጥተዋል። በግብርናው ዘርፍ ላይ ከፍተኛ ጫና እየፈጠረ የሚገኘው ህገወጥ የግብይት ሂደት ሊታረም እንደሚገባው አስተዳዳሪው አመላክተዋል። የህብረተሰቡን የመልማት ፍላጎት ለይቶ ቅድሚያ የሚሰጣቸው ጉዳዮችን ለይቶ ከመስራት ረገድም ሁሉም የድርሻውን ሊወጣ ይገባል ብለዋል።
በተለይ ከተማችን የመሬት አቀማመጡ ተዳፋታማ ነው። አንዳንድ አካባቢዎች ላይ ከፍተኛ የሆነ ይጎርፋል፣ በዝናቡ ይቸገራሉ። ስለዚህ አንደኛ ከ risk አንጻር መለካት አለበት። የት አካባቢ ከፍተኛ ስጋት አለበት። ሁለተኛ ከኢኮኖሚ ጥቅም አንጻር በደንብ ታስቦ እነዚህ ልማቶች መሰራት አለበት። ድሮ የሚገመግመው እነዚህ ጉዳዮችን ነው።
በከተሞች ጽዳትና ውበት አኳያ ህብረተሰቡ በመኖሪያው አካባቢ የበኩሉን ሊወጣ እንደሚገባም አንስተዋል። በከተማው ዋና ዋና መንገዶች ላይ የሚገኙ ቤቶችን ከከተማው እድገት ጋር በሚመጥን መልኩ ለማልማት እንዲቻል ህጋዊ ሂደቶችን ተከትሎ እየተሰራ ይገኛል ያሉት አስተዳዳሪው ከኮሪደር ልማት አኳያም የሚነሱ ጥያቄዎችን ምላሽ ለመስጠት ጥረት እየተደረገ ይገኛል ብለዋል። የከተማው ማዘጋጃ ቤቶች ራሳቸውን በውስጥ ገቢ እንዲያስተዳድሩ ከማድረግ ረገድም የተሻለ ውጤት መመዝገቡን ተናግረው ተጠናክሮ ሊቀጥል እንደሚገባውም አሳስበዋል።
ማዘጋጃ የራሱን ገቢ ሰብስቦ ለራሱ ሰራተኛ ደሞዝ ከፍሎ ልማት መስራት አለበት። ላስካ ላይ ፓይለት ሙከራ ብለን በዚህ ዓመት 2017 ላይ የጀመርነው። ስለዚህ ይህንን ስናስብ እንዲሁ አይደለም። ከመንግስት ካዝና ገንዘብ ደሞዝ ለእነሱ ስንከፍል ሰዎቹ እዛ ቤት ዝም ብሎ በነፃ እየኖሩ ናቸው። ገቢ ላይ ትኩረት አያደርጉ፣ ህገወጥ ክትትል አያደርጉ።
በዞኑ በኢንቨስትመንት ዘርፍ መሬት ተረክበው ወደ ስራ የገቡ ኢንቨስተሮችን ኦዲት አድርጎ በአግባቡ ወደ ስራ እንዲገቡና ተገቢውን ገቢ እንዲያመነጩ ለማድረግም ልዩ ትኩረት ይሰጠዋል ብለዋል። በህብረት ስራው ዘርፍም ከፍተኛ የኦዲት ግኝቶች መኖራቸውን የገለጹት አስተዳዳሪው የፍትህ ተቋማት ጋር በመተባበር በቀጣይ የመንግስትን ሀብት ለማስመለስ ልዩ ትኩረት ይሰጠዋል ብለዋል። ከሌብነትና ብልሹ አሰራር ጋር በተያያዘ ከ872 በላይ ፋይሎች ተመርምረው 15ቱ ህገወጥ ሆነው የተገኙ ሲሆን በቋሚና ጊዜያዊ ቅጥር ዙሪያም በህገወጥ መንገድ የተቀጠሩ 330 ሰራተኞችና ቀጣሪዎቻቸው ላይ ህጋዊ እርምጃ ተወስዶ ከ3.2 ሚሊዮን ብር በላይ የመንግስት በጀት ማትረፍ መቻሉንም አስተዳዳሪው አመላክተዋል።